አቤ ሳኖ እባላለሁ። የኢትዮጵያ ንግድ ባንክ ፕሬዚደንት። የ2016 ዓመትን በሰላም ለማጠናቀቅ እንኳን ፈጣሪ ያበቃን። የ2017 ዓመት በሰላም ተቀብለን በሰላም እና በስኬት ለማጠናቀቅ ያብቃን። 2016 እንግዲህ ትንሽ ከበድ ያለ ዓመት ነበር ለኢትዮጵያ ንግድ ባንክ፣ ምናልባት ለሌሎችም ከዚህ በፊት የነበሩ ፈተናዎችም አብረውን የቀጠሉ የተለያዩ macro measures ተወስዶ የነበረ ነው። ምክንያቱም የኑሮ ውድነቱ እጅግ አስጨናቂ ስለነበረ ከኑሮ ውድነት በተቃራኒ የሚደረጉ የፖሊሲ እርምጃዎች አሉ። ብድር እንዳያድግ፣ ይሄ ማለት ቁጠባ እድገትን፣ የተለያዩ ነገሮች ላይ ፈተና ያመጣል። ችግር ለመቅረፍ ሲሞከር እድገት ላይ የራሱ ተጽዕኖ ያለው ስለነበረ ይሄ ለእኛም ለሁሉም ባንኮች ፈታኝ ነበር። ግን በዚህ ውስጥ ከፍ ያለ እቅድ የነበረን ቢሆንም ወደ 121 ቢሊዮን ተጨማሪ ቁጠባ ማሰባሰብ ችለናል። ይህም የተሻለ ነው። በኢንዱስትሪ ውስጥ ከ3.2 ቢሊዮን በላይ የውጭ ምንዛሪ ለማሰባሰብ የቻልንበት ነው። ከሁሉ በላይ ግን ከ208 ቢሊዮን ብር በላይ ብድር ሰጥተናል። ይሄ ከዚህ በፊት የነበረውን የባንኩን በአብዛኛው የሚሰጣቸውን ብድሮች ለመንግስት ተቋማት ከመስጠት ተቀይሮ 95% ከዚህ ውስጥ ለግል ሴክተር ነው ብድር የተሰጠው። ይሄ ማለት 198.2 ቢሊዮን አዲስ ብድር ለአዳዲስ ተበዳሪዎቻችን ሰጥተናል በዚህ ዓመት ማለት ነው። ይሄ ነጋዴ ላልሆኑ ለ individual consumers፣ ለመኖሪያ ቤት እና በ micro credit ም በኩል ወደ 23 ቢሊዮን ብድር ሰጥተናል ከዚህ ከተጠቀሰው 198 ቢሊዮን ውስጥ። ይህ ማለት 3.7 ቢሊዮን በ micro credit በ digital finance የተሰጠ ነው። ሌላው ለቤት፣ ለመኪና ግዢ፣ ለተለያዩ ተጠቃሚዎች በግል ደረጃ የተሰጠ ዓመት ነው። ኢትዮጵያ ንግድ ባንክ ለሀገሪቷ ልማት ቁልፍ መሰረት ነው። ከዚህ ብድር ውስጥ 78 ቢሊዮን ውስጥ ለማዳበሪያ ብድር የተሰጠ ነው እና ይሄ ከፍተኛው ነው ከዚህ ፊት በነበረው ታሪክ። በአመቱም ከተያዘው እቅድ በላይ ነው ለማዳበሪያ ብድር የሰጠ ነው። በውጭ ምንዛሪም ደግሞ 1.13 ቢሊዮን ብር ለማዳበሪያ ማስመጫ የዋለ ነው። ማዳበሪያ በሀገራችን የምንበላው ምግብ ኢትዮጵያ ንግድ ባንክ ብቻ ነው ብድርም የውጭ ምንዛሪውንም የሚያቀርበው። ይህም ከፍተኛ ስኬት ነው። እንግዲህ ለቆጣቢዎቻችንም ከ44.5 ቢሊዮን ብር በላይ በወለድ መልክ ከፍለናል። ባንካችን በዲጂታል ዘርፍም እጅግ በጣም ከፍተኛ ስኬት ያሳየበት ነው። የዲጂታል ቻናሎቻችን ላይ ከ50 በላይ ተጨማሪ አገልግሎቶች ስራ ላይ የዋሉበት ነው። እንደ ምሳሌ ለማንሳት በተለይ CBE ብር ቻናላችን ላይ Magic Pay፣ Bank Link የመሳሰሉ ተጨማሪ functionality ዎች እጅግ በጣም የሚያስደስቱ፣ ክፍያን ቀላል የሚያደርጉ የተጨመሩበት ዓመት ነው። ለመንግስትም ድሮ petty cash በ cash ተሸክመው ነበር ክፍያ የሚሄዱት። ዘንድሮ debit card የሰጠናቸውና ለመንግስት ግዢ ፈጻሚዎች ብር መሸከም ሳይኖርባቸው በካርድ ክፍያ መፈጸም የሚችሉበትም የተተገበረበት ነው። የተለያዩ smart ባንኮች ትግበራም የጀመርንበት ነው። ለምሳሌ የሚሆነው በቦሌ መንገድ ላይ ድሮ ቅርንጫፍ የነበረው ወደ ዲጂታል ተቀይሮ smart ቅርንጫፎች ስራ ላይ የዋሉበት ዓመት ነው። Contactless የ payment ካርዶች arm band ላይ በእጅ ላይ ተደርጎ ስራ ላይ የሚውሉ ካርዶቻችንም contactless ሆነዋል። ከ3820 በላይ ATM ኦቻችን active ሆነው ይሰራሉ። አሮጌዎችን በአዲስም ቀይረናል። በተለይ በዚህ ዓመት ደግሞ ከ4000 በላይ አዳዲስ smart POS ኦች ስራ ላይ አውለናል። በአመቱ ክፍያ ግብይት ከፈጸመባቸው ከደንበኞቻችን ጋር ወደ 1.12 ቢሊዮን ያህል ግብይት የተፈጸመው በዲጂታል ቻነሎች ነው። ይሄ ማለት 72% የአመቱ ግብይታችን ደንበኞቻችን የተስተናገዱት በዲጂታል በኩል ነው። በቅርንጫፎቻችን መጥቶ የተስተናገደ ግብይት 446 ሚሊዮን ነው በአመቱ ውስጥ። 72% ወደ ዲጂታል ዞሮ ነው። Still ቅርንጫፎቻችን በደንበኞች ሙሉ ናቸው። ህዝቡ ባንኩን ስለሚመርጥ በጣም ነው የምናመሰግነው።
በአመቱ እንግዲህ የተፈጸሙ ግብይትም በጣም ግዙፍ ነው። ወደ 32 ትሪሊዮን ያህል ግብይት ተፈጽሟል በአመት ውስጥ በገንዘብም ማለት ነው። ይሄ እንግዲህ ከፍተኛ ግብይት በባንክ ውስጥ የሚንቀሳቀስ ገቢ ወጪ payment ኦች የሚንቀሳቀሱበት ነው። እንግዲህ ወደ 18.5 ሚሊዮን አዲስ የዲጂታል ደንበኞችም ያፈራንበት አመት ነው። በአጠቃላይ በተለይ በዲጂታል ዘርፉ ከፍተኛ ስኬት የታየበት ነው። በአመቱም በጣም እጅግ አስደንጋጭ ሁኔታ ገጥሞ ነበር። ግን ይህን ለመቋቋም ከፍተኛ ስራ እየተሰራ ነው። የ risk management ስርዓታችን እጅግ በጣም እየተጠናከረ የሄደበት ነው። በዚህም ከፍተኛ ሰርቲፊኬትም ያገኘንበት ነው። ISO 27001 PCI DSS የሚባል certification ም በዚሁ አመት የባንካችን የቴክኖሎጂ infrastructure ያገኘበት ነው። Multifactor authentication ስራ ላይ ያዋልንበት ነው። ትልቅ ግብይት ሲኖር ያሉትን መረጃ በአግባቡ መያዝ ቁልፍ ነው ለትልልቅ ተቋማት። ይህም ትልቅ ትግበራ የተፈጸመበት አመት ነው። የሚታወሰው public ኡ አንድ ቀን ቴክኖሎጂ በማዘመን ሂደት ላይ ያለን በተፈጠረ ስህተት ከፍተኛ ገንዘብ በአንድ ሌሊት በ6 ሰዓት ጊዜ ውስጥ ተሰርቀናል። ህብረተሰቡ ሰምቷል። ወደ 801.4 ሚሊዮን ብር እሱ የት ደረሰ ሊሉን ይችላሉ ህዝባችን። እንግዲህ ይሄ በጣም የሚገርም አጋጣሚ ነው። እንዲህ አይነት በሀገራችን ተከስቶ አያውቅም። በዓለም ላይ ግን በብዛት ያለ ነው። እኛ ከዚህ ከ801 ሚሊዮን 99.61% ተሰብስቧል። ይሄ ማለት በገንዘብ ወደ 798.3 ሚሊዮን ተሰብስቧል። የቀረው 3.1 ሚሊዮን ብቻ ነው። 2.6 ሚሊዮኑ ወለድ ነው። የቀረው principal ያልተሰበሰበ 500 ሺህ ብቻ ነው ማለት ነው። ግማሽ ሚሊዮን ብር ብቻ ነው ሳይሰበሰብ የቀረው ከጠፋው ገንዘብ ውስጥ፣ ወለድም እየሰበሰብን ስላለ በብድርነት ስለተቆጠረ ማለት ነው። 99.6 nearly 100% ሊባል በሚችል ደረጃ ተሰብስቧል። ባንካችን በገቢ ደረጃ ወደ 136 ቢሊዮን ገቢ ማሰባሰብ ችሏል። ከዚህም እንግዲህ ከወጪ ቀሪ ወደ 25.6 ቢሊዮን ትርፍ ማግኘት ችሏል። ይሄም በታሪኩ እጅግ በጣም ከፍተኛው ነው። ለዚህ ድጋፍ ያደረጉትን ደንበኞቻችን ሁሉ እናመሰግናለን። ምናልባት ትልቁን ድርሻ የተወጣው ባንኩ ትልቅ የሪፎርም ስርዓት ውስጥ ነበረ። የተበላሹ ብድሮችን የመቀነስ ስራው እጅግ በጣም ከፍተኛ ስለነበረ ብድር ስብሰባችን በጣም ጠንካራ ነበር። የተበላሹ ብድሮች ተስተካክለዋል፣ ተሰብስበዋል። ይሄም የተበላሸ ብድር እጅግ በጣም ከፍተኛ ቅናሽ በማሳየቱ ወጪ በመቀነሱ ማለት ነው ትርፉ ላይ ጭማሪ አምጥቷል። የዓመቱ ያቀድነው ወደ 23 ቢሊዮን ለማግኘት ቢሆንም 25.6 ቢሊዮን ትርፍ ማግኘት ችለናል ማለት ነው ከእቅድ በላይ። ይህም ከፍተኛ አፈጻጸም ነው። አጠቃላይ ባንካችንም ሀብት 1.45 ትሪሊዮን ደርሷል። እንግዲህ ወደ 1.5 ትሪሊዮን ሊደርስ ትንሽ የቀረው ማለት ነው። ከፍተኛ እድገት ነው ያሳየው በአመቱ። እንግዲህ በተለያዩ መንገድ ከ11.6 ቢሊዮን በላይ ግብር ከፍለናል። ታክስ ለሀገሪቷ ገቢ ማለት ነው። እንግዲህ ከ82 ሺህ በላይ ሰራተኞች የስራ እድል ፈጥሯል ኢትዮጵያ ንግድ ባንክ። በ corporate social responsibility ም ባንካችን መልካም ነገሮች ሲያደርግ የከረመበት ዓመት ነው። ከ76 ሚሊዮን ብር በላይ የማህበራዊ ኃላፊነትን ለመወጣት የተለያዩ አስተዋጽኦዎች አድርገናል። በተለይ ጉዳት የደረሰባቸው አካባቢዎችን በመርዳት፣ በእሳት ቃጠሎ፣ በተለያየ የ green initiative ን በመደገፍ ለችግኝ ተከላ ብዙ ወጪዎች አውጥተናል። የተለያዩ ድጋፍ የሚያስፈልጋቸው የ charity ድርጅቶችም ድጋፍ ተደርጓል። Particularly Clean Ethiopia በተጀመረው campaign የኢትዮጵያ ንግድ ባንክ ለ campaign ኑ digital service ከመስጠትም ባለፈ በዕለቱ በአንድ ቀን የተዋጣውን ገንዘብ ያህል match ለማድረግ ቃል በገባው መሰረት በዕለቱ የተዋጣውን 23 ሚሊዮን ያህል የራሱን ጨምሮ እርዳታ ያደረገበት ዓመት ነው። በስራ ፈጠራ ውድድርም በተለይ አቢሲኒያ Awards በነጋድራስ ፕሮግራም በኢትዮጵያ ቴሌቪዥን በተዘጋጀው መዝጊያ ፕሮግራም ላይ ተገኝቼ አምስቱን finalist ኦች እያንዳንዳቸውን 200,000 ብር ሽልማት ያደረግንበት ነው። ይሄም እንግዲህ ፈጠራን ለመደገፍ ያደረግነው ፕሮግራም ነው። ከዛም ባለፈ አሁን ለእያንዳንዳቸው 10 10 ሚሊዮን ብር ብድር እንዲሰጥ ቃል ገብተን process ላይ ያለ ነው። በቀጣዩ ዓመት ምንድን ነው ያለው ሊሉን ይችላሉ ደንበኞቻችን። ይህንኑ ማስቀጠል ነው። በተሻለ ሁኔታ በተለይ የውጭ ምንዛሪ ላይ ትልቅ የፖሊሲ ለውጥ ተፈጥሯል። እንግዲህ በዚህ ይህን ተጠቅመን ተጨማሪ የውጭ ምንዛሪ ግኝት ይኖራል ብለን እናስባለን። በተለይም ለደንበኞቻችን የ private ደንበኞቻችን የበለጠ እንድናገለግል ነው ሪፎርሙ በዋናነት ትልቅ ቁልፍ የያዘው። በእርግጥ ባንካችን ቀደም ብሎም በብድር ላይ ቅድም እንዳነሳሁት የዘጋነው ዓመት 95% እዚሁ ላይ ነው። አሁን ያ በከፍተኛ ደረጃ እንደሚያድግ ነው የምንጠብቀው። የ2016 ዓመትን በዚህ ያጠናቀናል። 2017 ዓመት የሰላም የስኬት እንዲሆንልን እመኛለሁ።